የስልክ ጀነራሎች አትርሱኝ መግለጫ እና የተናጠል ተኩስ አቁም። ብዙ ከዚህ ዙሪያ እንግዲህ የተወሰነ አስተያየቶችን እሰጣለሁ። የአማራ ፋኖ በጎጃም መሪ ወይም አርበኛ ታጋይ ዘመነ ካሴ ዘመቻ 100 ተራሮች ከሚለው በተጨማሪ አዳዲስ መመሪያዎችና መልእክቶችን እያስተላለፈ ነው ያለው። ዛሬ ያስተላለፈው መልእክት ትንሽ attract ስላደረገኝ፣ ስለሳበኝ፣ ጥሩም ጥሩም መልእክት ነው ብዬም ስላሰብኩ ብዙም share ሲሆን አላየሁትም፣ ሲሰራጭም አላየሁትም። ለምን እንዳልተሰራጨም ይገባኛል። ግን ያው ሀሳቦቹ የተነሱት ሀሳቦች ሊያነጋግሩ ስለሚችሉ እዛ ላይ ለማንሳት ነው። እና ዛሬ ዘመነ ያስተላለፈው መልእክት ለውድ አማራውያን ዲያስፖራዎች ነው የሚለው። አማራውያን ዲያስፖራዎች እንደገባኝ የአማራ ተወላጅ ዲያስፖራዎች እንደማለት ነው። So ለነሱ መልእክት አስተላልፏል ዘመነ። በጣም ምንም ሳልጨምር የተወሰኑትን እንደወረደ ማቅረብ ነው የምፈልገው። የአርበኛ የመሪ የታጋይ ዘመነ ካሴን ማለት ነው። አንደኛ በመልእክቱ ላይ ትግሉ የደረሰበት ደረጃን ነው የሚያነሳው። የአማራውያን ትግል የደረሰበት ደረጃ ነው የሚለው። እንዲህ ይላል ዘመነ። ትግሉ በየቀኑ እየጋለ፣ በየቀኑ ቁመናውን እያስተካከለ፣ የጠላት ካምፕን እያፈራረሰ፣ የህዝብና የፋኖን ወኔና ተስፋ በየምዕራፉ እያደሰ ወደፊት በመገስገስ ላይ ይገኛል ይላል። ወሳኝ የትግሉ የእድገት ደረጃ ላይ ደርሰናል ይላል። ይሄ እንግዲህ የትግሉ የደረሰበትን ደረጃ የነዘመነ ግምገማ ነው ማለት ነው። የራሳችሁን ግምገማ እያስቀመጣችሁ ሂዱ። ሁለተኛ የዘመነ መልእክት፣ የአርበኛ ዘመነ መልእክት ለዲያስፖራ አማራውያን የቀረበ ጥያቄ ነው። ለአማራውያን የቀረበ ጥያቄ አለ። ይሄ ጥያቄ ምንድን ነው? በጣም attract፣ በጣም ጥሩ ጥያቄዎች ናቸው። በነገራችን ላይ በጣም ደስ ብሎኝ የሰማኋቸው ጥያቄዎች ነው። ዲያስፖራ ለሚኖሩ አማራውያን፣ የአማራ ተወላጆች ወይም ራሳቸውን አማራ ለሚሉ የቀረበ ጥያቄ ነው። ባለፉት 17 ወራት ውስጥ የዓለም አቀፍ ትኩረት የሳቡና ዓለም አቀፍ ማህበረሰቡን ያሳሰቡ ብሎ ያነሳቸው ጥያቄዎች ናቸው የቀረቡት ለአማራ ዲያስፖራዎች በአሜሪካ፣ በአውሮፓ፣ በአፍሪካ፣ በአረብ ሀገር፣ በሌሎች ከኢትዮጵያ ውጭ ላሉ ያነሳቸው ጥያቄዎች ናቸው። በጣም በጣም ወሳኝ ጥያቄዎች ናቸው። በነገራችን ላይ ስድስት ወሳኝ ጥያቄዎች ናቸው ለዲያስፖራዎች፣ ለአማራ ዲያስፖራዎች ማለት ነው። እኔም ስጠይቀው የነበረ ጥያቄ ስለሆነ ነው ወሳኝ ነው የምለው። አንደኛ ምንድነው የሚለው ዘመነ፣ አርበኛ ዘመነ? ለመሆኑ የተቆጠሩ መልእክቶች የተላለፋችባቸው ስንት ሰልፎች አካሄዳችሁ ነው የሚለው። አንደኛው መልእክት ቀርጻችሁ ያስተላለፋችሁት ሰልፍ ስንት ስንት ሰልፍ አስተላለፋችሁ ባለፉት 17 ወራት ማለት ነው። ይህ አንደኛው ጥያቄ ነው ያነሳው። ሁለተኛ አርበኛ ዘመነ ያነሳው ጥያቄ ለዲያስፖራው አማራው፣ በመላው ዓለም ስንት የአማራ ዲያስፖራ ማህበር አለ? ስንት ማህበር ናችሁ ለመሆኑ ያላችሁት? በአሜሪካ፣ በአውሮፓ ወዘተ ወዘተ ማለት ነው። ይሄ ሁለተኛው ጥያቄ ነው። ሶስተኛ ዘመነ ያነሳው እነዚህ ማህበራት ምን ያህል ሰልፎችን አስተባበሩ? እንደምሰማው በአሜሪካን ብቻ ከ40 ምናምን ነው ከ50 ምናምን በላይ የአማራ ድርጅቶች አሉ፣ ማህበሮች አሉ። በነገራችን የምሰማው አንዳንድ state ኦችማ ሶስት አራት ነው ያላቸው፣ አንዳንዶቹ ስድስት ሰባት አላቸው። ይሄ ሜሪላንድ፣ ዲሲ፣ ቨርጂኒያ አላፍ ነው ያለው ነው የሚሉት። So ዘመነ እየጠየቃችሁ ነው። ምንድነው እየጠየቃችሁ ያለው?
ለመሆኑ እናንተ ማህበሮች ስንት ሰልፎችን አስተባበራችሁ? ከዛ ይቀጥላል። የአማራን ህዝብ ሰቆቃና እልቂት፣ አራተኛ ማለት ነው፣ ያሳዩ የዘር ፍጅት የወለደውን የአማራ ህዝብ ትግል መነሻና መድረሻ የሚያስገነዝቡ ስንት የጥናት ወረቀቶችን ሰራችሁ? በጣም የሚገርም እኮ ነው። ስንት የጥናት ጽሁፎችን መነሻና የትግሉን መነሻ የትግሉን መዳረሻ የሚያስገነዝብ ስንት የጥናት ወረቀቶች ሰራችሁ? ለስንቱስ መድረኮች አቀረባችሁ? ከእናንተ የምንጠብቀው አንዱ የአማራ ህዝብ ትግል መነሻው ይሄ ነው፣ መድረሻው ይሄ ነው ብላችሁ ያንን የሚያስገነዝብ የጥናት ጽሁፍ እንድታዘጋጁ፣ የጥናት ወረቀት እንድታዘጋጁ፣ ስንት የጥናት ወረቀቶች አዘጋጃችሁ፣ ስንት መድረኮችስ አቀረባችሁ ብሎ ጓድ ዘመነ እየጠየቃችሁ ነው። አምስተኛ፣ አሁንም የጓድ ዘመነ ጥያቄ፣ የአርበኛ ወይ የታጋይ ዘመነ ጥያቄ፣ የስንት ሚዲያዎችን በር አንኳኩታችሁ የአማራን ህዝብ ሰቆቃ ትግሉን ነገራችሁ? ስንቶቹስ ሚዲያዎች ትኩረት እንዲሰጡ አደረጋችሁ? ዓለም አቀፍ ሚዲያዎች ይመስለኛል። የአማራ ትግል እኛ የቃጣጠልነውን ትግል ስንቶቻችሁ ነው ለዓለም አቀፍ ሚዲያዎች እያስተጋባችሁ ያላችሁት የሚል አምስተኛ ጥያቄ ለዲያስፖራዎች ዘመነ እየጠየቃችሁ ነው። ስድስተኛው ጥያቄ በየቦታው በየጓዳው በየኪሱ ለትግሉ ምን ያህል ገንዘብ ተሰበሰበ? ምን ያህሉስ በትክክል መሬት ላይ ደረሰ? ምን ያህሉስ ለማን ደረሰ ብሎ ይጠይቃችኋል። እንግዲህ እነዚህ ስድስት ጥያቄዎች ከመሪያችሁ ከአርበኛ ታጋይ ፋኖ ዘመነ ካሴ የቀረቡ ስድስት ጥያቄዎች ነው። ለማን? ለዲያስፖራው። I think ይሄ መሰረታዊ ጥያቄ ነው። የዲያስፖራው ምናልባት አሁን በተለይ ሚዲያም ስላለ ቁጭ ብላችሁ በእነዚህ ስድስት ነጥቦች ላይ ውይይት ብትከፍቱ ጥሩ ነው የሚመስለኝ። እንደ ምክር ሀሳብ፣ እንደ ጎናዊ ምክር ሀሳብ ልስጣችሁ። በዚህ ስለ ገንዘብ ተነጋገሩና ስንት ገንዘብ ነው የተሰበሰበው? ምን ያህሉ በትክክል ወደ መሬት ወርዷል? ምን ያህሉስ ለማን ኪስ ዳልቧል? አሁንስ የሚሰበሰበው ገንዘብ የት ነው? ምንድን ነው እየተደረገ ያለው የሚለውን ጥያቄ ጠይቁ። ትክክለኛ ጥያቄ ነው። እኔ በጣም በተገቢነት ያነሳኋቸው ያየኋቸው ጥያቄዎች ስለሆኑ ነው እንደወረደ ያቀረብኩላችሁ። በነገራችን ዓለም አቀፍ ሚዲያዎች ስንቱ ነው የአማራ ታጋይ ሲኤንኤንን፣ ቢቢሲን፣ ዶቼቬሌን፣ ቪኦኤን፣ ሌሎች አልጀዚራን፣ ሮይተርስን ወዘተ ወዘተ ምናልባት በተለይ compare with የትግራይ ጦርነት ወቅት ከነበረው ጋር ራሳችሁን benchmark ማድረግ ከፈለገ፣ by the way, you can benchmark የትግራይን ጦርነት፣ የትግራይ ዲያስፖራ። ይሄ እኔ ዛሬ አማራው ስለጠየቀ ነው እንጂ የኦሮሞም ዲያስፖራ እዚህ ውስጥ መግባት አለበት ብዬ ነው የማስበው። ለእኔ ብለህ ስማ ብሎ የሚያስብ ከሆነ። ስለዚህ ዲዲጄ እውነት ነው፣ ወደዛ implication ኑ ላይ እመጣለሁ ብዬ ስላሰብኩ ነው። ከድል የተገኘ ነው፣ ከውድቀት የተገኘ ጥያቄዎች ናቸው። Yeah, it make sense። ወይ ስለ ውድቀቱን ወደዛ transfer ለማድረግ ነው። It make sense። ግን ዛሬ ይሄ ጥያቄ ስለቀረበ ለምን አልቀረበም ብዬ አለም። Even ትግሉ ቢያልቅ እንኳን መጠየቅ ያለበት ጥያቄ ነው በነገራችን። ስለዚህ international ሚዲያውን ምን ያህል ነው የጎበኘው ይሄ ኃይል? ምን ያህል ለምንድን ነው ጆሮስ ያልተሰጠው? እንደተባለው በዚህ በዘር ፍጅት በሰቆቃ በምናምን ከሆነ why ሚዲያ international ሚዲያው ይሄን attention ለምን አልሰጠም? ለምን ሲኤንኤን፣ ለምን ዶቼ ቬሌ፣ ለምን ቢቢሲ፣ ቅድም የዘረዘርኳቸው ለምንድን ነው that much attention ያልሰጡት የሚል ጥያቄ በደንብ ማንሳት ያስፈልጋል። ዲያስፖራ ሆይ፣ የአማራ ዲያስፖራ ለመሆኑ የትግሉን መነሻና መድረሻ የሚያሳይ የጥናት ጽሑፍ አቅርበሃል ወይ? ለየትኛው መድረክ? ከዛ በኋላ ካቀረብክ ደግሞ ለዚህኛው መድረክ ብለህ ተናገር ብሎ ዘመነ እየጠየቀ ነው። በጣም critical ጥያቄ ነው። By the way ዘመነስ መልስ አለው ወይ? እርግጠኛ አይደለሁም መነሻና መድረሻው ምን እንደሆነ። ምንድን ነው መነሻው፣ ምንድነው መድረሻው የሚለው I'm not sure, including ዘመነ። በዚህ አጋጣሚ መድረሻ አማራ፣ መነሻ አማራ ideology ነው ወይ ትግል ነው ወይ? እርግጠኛ አይደለሁም። ዞሮ ዞሮ ግን ጥያቄውን እያቀረበላችሁ ነው። ጓድ ዘመነ እያቀረበ ነው። ዲያስፖራ ሆይ የትግሉ መነሻና መዳረሻ ጽፈሃል ወይ? ለመድረክ አቅርበሃል ወይ? የሚያዳምጥስ አለ ወይ? በነገራችን ላይ እንደው ጆሮስ አለ ወይ? አሁን የአማራ ትግል መነሻው ይሄ ነው መድረሻው ይሄ ነው ብሎ ቢጽፍ የሆነ ሰው ቢናገር ጆሮ አለ? የሚያዳምጥ ጆሮ አለ? እኔ እኮ ያለፈው ገና አዲሱ ዓመት ከመግባቱ በፊት ነግሬያቸዋለሁ። 16 ያልኩትን 17 ዳገቶች ብዬ ጻፍኩት አለ፣ አቅርቤዋለሁ አይደለ? የምታስታውሱት ነው። የአማራ ትግል ያጋጠመው 16 ዳገቶች ብዬ አሁን 17 ደግሞ በአመቱ ስለሆነ 17 ዳገቶች ልለው እችላለሁ አንድ ጨምሬ። ስለዚህ እነዛ ዳገቶች ለምን አጋጠሙ ተብሎ የተጻፈ 20 30 ገጽ ለመስማት ፍላጎት አለ። Okay፣ እኔን ለጊዜው ልተወውና የተለያዩ በአማራ ጉዳይ ያገባናል፣ ኢትዮጵያዊ ብሔርተኛ ሊሆኑ ይችላሉ፣ ወይም ራሳቸው በማንነታቸው አማራ ሊሆኑ ይችላሉ። የአማራ ትግል ከየት ወደየት ብለው የአማራ መነሻው ይሄ ነው መዳረሻው ብለው ለሚጽፉ ሰዎችስ space አለ? ቦታ አለ? አዳማጭ ጆሮ አለ? አሁን ይዘው ቢመጡ የሚያዳምጣቸው አለ? የሆኑ የሆኑ አካላቶች የመጻፍ ችሎታ ያላቸው፣ ፖለቲካ ላይ እድሜያቸውን እንትን ያሉ፣ ማለት ነገሮችን progressive ሆነው የሚያዩ አካላት የሆነ ጽሁፍ ጽፈው የአማራ ትግል መዳረሻው ይሄ ነው መነሻው ይሄ ነው ብሎ ቢመጡ የሚያዳምጥ ጆሮ አለው የዲያስፖራ ላይ? ስለዚህ ይሄ ነው አንዱ። ስለዚህ የዘመነ ካሴ ጽሁፍ ነው በላቸው እያቀረብኩ ያለሁት። የስልክ ጀነራሎች የሚል ነገር ስላለ እሱም በኋላ ታገኘዋለህ። ሁለተኛ ርዕስ ላይ ነው ያለሁት። Lately ስለገባህ ብዬ ነው። የዘመነ ካሴ የዛሬ መልእክትን ነው እያነሳ ያለሁት። አንዳንዶቹን እንደወረደ ነው እያነሳ ያለሁት። So የተቆጠሩ መልእክቶች ስንት ተላልፈዋል? በመላው ዓለም ስንት የአማራ ዲያስፖራ አለ? ማህበራቱ ምን ያህል ሰልፎችን አስተባብረዋል? የአማራን ሕዝብ ሰቆቃና እልቂት የሚያሳዩ ጽሁፎች፣ የአማራን ትግል መነሻና መድረሻ የሚያስገነዝቡ ስንት የጥናት ወረቀቶች ቀረቡ? ለስንት መድረኮች ቀረቡ? የስንት የውጭ ሚዲያዎችን አንኳኳችሁ? በየቦታው በየጓዳው በየኪሱ ለትግሉ ምን ያህል ገንዘብ ሰበሰባችሁ? ከሰበሰባችሁት መሬት ላይ ስንት አደረሳችሁ? ምን ያህሉስ እናንተ ኪስ ቀረ? የሚል መሰረታዊ ጥያቄ ጠይቋል። አርበኛ ታጋይ ዘመነ ካሴ ማለት ነው። ይሄ ጉዳይ ነው አንደኛ። ከዛ ማሳሰቢያ ይላል። ማሳሰቢያው እነዚህን ጥያቄዎች፣ ለዚህ ነው እኔም እንደው በጣም stress እንትን ስላለኝ ዘመነን በደንብ በጠየቃቸው ጥያቄዎች መሰረታዊ ስለሆኑ ነው። በነገራችን ላይ ደግመዋለሁ። እነዚህን ጥያቄዎች ይላል ዘመነ፣ እነዚህን ጥያቄዎች በጊዜ የለንም መንፈስ ቁጭ ብሎ ማሰላሰልና በፍጥነት ትክክለኛ መልስ መስጠት ያስፈልጋል ይላል። በ sense of urgency እነዚህን ጥያቄዎች መልሱልን። ስድስት ጥያቄዎች አቅርቤያለሁ።
አሰላስሉት፣ በፍጥነት መልሱት። በዚህ ጉዳይ ላይ መነጋገር ይኖርብናል፣ ብዙ መነጋገር ይኖርብናል ብሎ ያስቀመጠው ነገር አለ። ይሄ የዘመነ ቃል በቃል የወሰድኩት ነው። ለምን ይላል? ለምንድን ነው መነጋገር የሚያስፈልገው? ለምንድን ነው በ sense of urgency ለእነዚህ ነገሮች መልስ የሚያስፈልገው? ለዚህም ለምን ለሚለው ጥያቄ ዘመነ እንደሚከተለው ይመልሳል። አርበኛ ዘመነ ካሴ ለምን? አንድ፣ ለቤት ግንባታ የተሰበሰበ ገንዘብ ወይም ነገር የመንደር እንቅፋት ሆኖ አስቸግሯል፣ መታመስ በዝቷል ይላል። ቤት እንገነባለን ብለን የሰበሰብነው ገንዘብ ወደ መንደር ግንባታ ሄደዋል ነው እያለን ያለው። I think ጥሩ ግምገማ ነው። በጣም ጥሩ ግምገማ ስንለው የነበረውን ነው ወንድማችን ዘመነ ቁጭ ያደረጋት። ጥሩ ህሊና ነው። ጥሩ ነው። ወደ እንደዚህ መመለስ ከተቻለ ጥሩ ነው ብዬ አምናለሁ። ለቤት ግንባታ፣ ለአንድ ቤት ግንባታ፣ ለአንድ እንትን እንግዲህ ለመገንባት ያሰቡት ትልቅ ቤት ነበረ። እንደውም እንደ እስራኤሎቹ ይላል። እንደ እስራኤሎቹ ቤት መገንባት ሲገባን ያ የተሰበሰበ ነገር፣ ያተሰበሰበ ገንዘብ የመንደር ግንባታ ውስጥ ገባ ነው የሚለው። የመንደር እንቅፋት ሆኖ አስቸገረን፣ መታመስ በዝቷል ይላል። I think core point፣ አንዱ core point ስለ ዲያስፖራ ሲነሳ ይሄ ነው። ለምንድን ነው አንድ ቤት መገንባት ያቃታችሁ? ለምንድን ነው በየመንደሩ የመንደር ቤት እየገነባችሁ ያላችሁት? የቀበሌኛ ቤት ለምን ልትገነቡ ቻላችሁ ፈለጋችሁ? ይሄ ከኔ አይደለም፣ ከወንድም ዘመነ ነው የመጣላችሁ። አንደኛ። ሁለተኛ ይቀጥላል። ለምን ለሚለው መልስ ዘመነ አንዳንዱ በውጭ የሚኖር አክቲቪስት የራሱ ብርጌድ ወይም ሻለቃ መሪ አለው፣ የሌለውም እንዲኖረው እየሰራ ነው። በብዙ ሺህ የስለላ ጥሪዎች መሬት ላይ ይደወላሉ። ይሄን ስንናገር አልነበረም? ዛሬ ዘመነ ጥሩ ነው፣ ጥሩ ግምገማ ነው። በነገራችን ላይ ዲያስፖራውን የገመገመባቸው ነጥቦች በጣም አሪፍ ነጥቦች ናቸው። እያንዳንዱ በውጭ የሚኖር አክቲቪስት የራሱ ብርጌድ ወይም ሻለቃ መሪ አለው ነው የሚለው። የሌለውም እንዲኖረው እየሰራ ነው ያለው። Of course ልክ ነህ ዘመነ። ተው ያልነው እኮ እሱን ነበር። ግን ጥያቄውን ለምን ኖሮ የሚለውን ጥያቄ ደግሞ አብረህ ዘመነ መጠየቅ አለብህ። ለምንድን ነው እያንዳንዱ ዲያስፖራ የራሱ ሻለቃ የራሱ ብርጌድ ምናምን እንዴት ሊኖረው ቻለ? ምንድነው ምክንያቱ? መሰረታዊ ምንጩ ምንድን ነው? ይሄ እዚህ ጋር ነው እንዴ። ምን ዲያስፖራ ላይ አክቲቪስት ብቻ አይደለም እኮ እየሰማን ያለ ነው። ወንድም ዘመነ እንደው ለግምገማ ተጨማሪ ግብዓት እንዲሆንህ አረብ ሀገር ያሉ የአማራ ተወላጅ እህቶቻችን የራሳቸው ፋኖዎች አሏቸው። የራሳቸው 8፣ 6፣ 5 ያደራጃቸው ማለት ነው። እሱንም በዛው እንድታየው ብዬ ነው። እያንዳንዱ አረብ ሀገር ያሉት ሴቶች የኔ ሻለቃ የኔ ጋንታ እያሉ ያሰባሰቧቸው ፋኖች አሏቸው። በጋንታ በሻለቃ ምናምን በመቶ አለቃ በምናምን ደረጃ ማለት ነው። ዶላር ብቻ አይደለም ጥላው፣ አንዳንድ የሚሰማው ነገር ያሳዝናል። በነገራችን ላይ እንድታየው እነዘመነም በዛ ዙሪያ ያላችሁም ሰዎች እንድታዩት የምንሰማው ነገሮች ተጨባጭ መረጃ ነው የምንሰማው። አረብ ሀገር እንደዛ የለፉ እህቶቻችን፣ በከባድ ስራ ውስጥ የሚለፉ እህቶቻችን እንትን ፋኖ ገዝተዋል። አራት አምስት ጋንታ ምናምን ማለት ነው። እና ትግል ምናምን የሚባለው አይደለም። አንዳንዶቹ የገዙት ፋኖ ቤተሰቦቻቸው እንዳይታገቱ ነው። Can you believe? ይህን ታምናላችሁ? ቤተሰቦቻቸው እንዳይታገቱ፣ ሊታገቱ ሲሉ ተወት፣ እሷ የፋኖ እርዳታ ትሰጣለች፣ የእሷን እህት እንዳታግቱ፣ የእሷን አባት እንዳታግቱ፣ የእሷን ወንድም እንዳታግቱ፣ የእሷን እናት የእሷን እህት ልጅ እንዳታግቱ። ምን ያርጉ? The so-called የማዳም ቅመሞች ምን ያድርጉ? ምን አማራጭ አላቸው እንዴ? እኔ እኮ በፊት ይገርመኝ ነበረ። በፊት እንዴት ሰው አረብ ሀገር በዛ ደረጃ ተሰርቶ በጣም ከባድ ስራ ጠመንጃ የሚገዛ ፋኖ የሚገዛ እንዴት ብዬ ነበር ስጠይቅ የነበረው።
አሁን ግን የምሰማው ነገር ያስደነግጣል። ራስን የሚጠይቅ እንዴ እህቶቼ፣ ወንድሜ፣ አባቴ፣ ልጆቼ እንዳይታገቱ ብሎ ለፋኖ የሚከፍልና ፋኖ የሚገዛ ከሆነ ወንድም ዘመነ በዛ ደረጃ ወርደህ እንድትመለከተው ነው። ጥሩ ግምገማ ነው ያመጣኸው። በጣም ጥሩ ግምገማ ነው። ስለዚህ እያንዳንዱ በውጭ የሚኖር አክቲቪስት የራሱ ብርጌድ ወይም ሻለቃ መሪ ያለው፣ የሌለውም እንዲኖረው ይሞክራል ሲባል ለምን እንዲኖረው ፈለገ የሚለውንም አብረህ አንድ ሁለት ሶስት ብለህ እየዘረዘርክ መሄድ ያስፈልጋል ብዬ አምናለሁ። ሶስተኛው የዘመነ ልመና ወይም የዘመነ ተማጽኖ ነው። ዛሬ ሲማጸን አይቼዋለሁ፣ ሲለምን አይቼዋለሁ። ጥሩ ነው ብዬ ነው የማምነው። ጥሩ ነው መለመን፣ መማጸን። ዘመነ እንዲህ ይለናል። እኔ ወንድማችሁ በዚህ ወሳኝ የትግል ምዕራፍ ውስጥ እሳት ላይ ቆሜ አንድ ልመና ቀመስ ነገር ልናገር ይላል። ወንድማችሁ ነኝ። ወሳኝ የሆነ የትግል ምዕራፍ ላይ እሳት ውስጥ ቆሜ ነው የምነግራችሁ እና ይህንን ልመና ስሙኝ ነው የሚለው። ምንድን ነው ዘመነ እየለመነ ያለው? ምንድን ነው ዘመነ ለዲያስፖራው፣ ለአማራ ዲያስፖራ ለሚባለው የዘመነ ልመና ተማጽኖ ምንድን ነው? አንድ አራት አምስት ተማጽኖ፣ አራት አምስት ልመናዎችን አይቻለሁ፣ ላቅርብላችሁ። እሱን ዘመነ አንደኛ የሚለምነው የሚማጸነው ብትችሉ መሬት ላይ ያለውን ትግል በሙሉ እምነት መሬት ላይ ላለው ታጋይ ተውት። ይሄ አንደኛው ተማጽኖ ነው። ዘሜ በመጨረሻው ሰዓት በጣም ጥሩ መልእክት ነው ያመጣው። በነገራችን መጨረሻው ነው መጀመሪያው አላውቅም። እሱን ብትችሉ መሬት ላይ ያለውን ትግል በሙሉ እምነት መሬት ላይ ላለው ታጋይ ተውለት፣ ለእኛ ተውልን እያላችሁ ነው ዲያስፖራ ላላችሁ ሰዎች። አንድ ሁለተኛው የዘመነ ልመና የዘመነ ተማጽኖ በዲያስፖራው አቅም መሰራት የሚችል ስራ ላይ ብቻ አተኩሩ፣ ሚናችንን እንለይ፣ እንወቅና በዛ ልክ እንስራ፣ ግንኙነታችን ተቋማዊና መርህ ላይ የቆመ ይሁን። የራሳችሁን ስራ ስሩ፣ ሚናችሁን ጎራችሁን ለዩ፣ እወቁ ሚናችሁን፣ በመርህ እንገናኝ፣ ተቋማዊ የሆነ የመርህ ግንኙነት ይኑር። አንተስ መርህ ስታከብር ነበር ወይ? ወንድም ዘመነ ወደ ራስህ ነው የሚጠየቀው። Really ተቋማዊ የሆነ በመርህ ነው የምትመራው ወይስ somebody እብድ የሆነ ወፈፌ የሆነ የደብተራ የሚጽፍልህን ነው ወይ ቁጭ ብለህ የምታነበው ተጽፎ የሚላክልህን? ያ ነው ተቋማዊ ግንኙነት? ያ መርህ ላይ የተገናኘ ነው? ዛሬ ነው ይሄን የምታመጣው? ይሁን ግን እንኳን አመጣው እንኳን አመጣው። ግን ወደ ራስን መመልከት ያስፈልጋል። Really አንተስ በመርህና በተቋም ላይ ነበረ ወይ ስትመራ የነበረው? በየወሩ $500 ስልክ የሚሞላልህ ማን ነበር የነበረው? ዛሬ ወዳጅ ነህ $500 በየወሩ የሚሞላ፣ በየሳምንቱ በትንሹ 400 ወይ $500 ነው የሚሞላለት። በነገራችን ላይ ዘመነ እስከ 2000 ብር ምናምን በሳምንት ነው፣ ቅድም በወር ያልኩት፣ በሳምንት እስከ $500 ስልክ ይሞሉለታል። የሚሞሉለት ዛሬ በአብዛኛው የተጣሉት ሰዎች ናቸው። ግን የሚሞሉለት ሰዎች order ያደርገዋል። ምን ጥያቄ አለ? እስከዚህ ድረስ እናውቃለን። ስለዚህ በዲያስፖራ አቅም መሰረት የሚችለውን ስራ ብሎ ጠይቋችኋል ወንድም ዘመነ። ሶስተኛው ያነሳላችሁ እልቂታችንን ለዓለም ንገሩ፣ የትግላችንን ፍትሐዊነት በዓለም ፊት መስክሩ፣ ጎዳናውን ውጡና በሰልፍ አጥለቅልቁት፣ ጎዳናዎችና አደባባዮች ላይ ውሏችሁ እደሩ፣ ሰንብቱ። በጣም key ጥያቄ ናት እቺ፣ በነገራችን ላይ ቁልፍ ጥያቄ። በሰልፍ አጥለቅልቁት ብሏቸዋል። ለምንድን ነው በሰልፍ ማጥለቅለቅ ያቃታችሁ? እንደ ድሮ ጎዳናው አደባባዩ መሙላት ለምን አቃተው? መሰንበት እንኳን ዘሜ ያታውቀውም ሊሰነበት አይችልም። ከባድ ነው። ሙቀት ጊዜ ሙቀት አለ፣ ብርድ ጊዜ ብርድ አለ። አሁን አሜሪካም ሌላ አውሮፓም ሰንብቱ የሚለውን ለጊዜው እንተወው። የተወሰኑ ሰዎች 3-4 ቀን ሲተኙ፣ አንድ ሳምንት ሲተኙ አይተናል። መሰንበቱን ተወው፣ ግድ የለም። ግን ትላንት የነበረው የሰልፍ መጥለቅለቅ፣ ትላንት የነበረው የጎዳና ላይ መውጣት፣ የዲሲ ጎዳና፣ የካናዳ ጎዳና፣ የቶሮንቶ ጎዳና፣ የሎስ አንጀለስ ጎዳና፣ የሲያትል ጎዳና፣ ቢያንስ እኔ የማውቃቸው ዋና ዋና ብዬ ልጠቅሳቸው የምችል ጎዳናዎች፣ የአውሮፓ ጎዳናዎች ምን ነው ዛሬ እርቃናቸውን ቀሩ? ምን ነው ባዶ ሆኑ? እንዴት ባዶ ሊሆን ቻሉ? ምክንያታቸው ምንድን ነው? ፌቨን ልክ ነሽ። This is critical ጥያቄ ነው። የእኔም የሁል ጊዜ ጥያቄ ነው አለችኝ ፌቨን። Yes, why that 40 ምናምን ማህበር አሜሪካ ውስጥ ብቻ ከ50 በላይ ማህበር ተሸክሞ የአማራው ማህበረሰብ ከ50 በላይ ምን የለ ምን የለ ምን ነው ምን መጣ ለምን መጣ? ጎዳና መውጣት ለምን ተቸገራችሁ? ሰልፍ በሰልፍ ማጥለቅለቅ ለምን ተቸገራችሁ? አደባባዮች መዋል ለምን ተቸገራችሁ? This is the point። ዲያስፖራው በትክክለኛ ጥያቄ አልፏል አላለፈም አላቅም። ለዚህ ግን መልስ ያስፈልገዋል። ስለ አማራ ስለ እያወራው ስለሆነ ነው ቤቲ። የኦሮሞም ተመሳሳይ ነው። Of course የኦሮሞ ጋር ሊከራከርም ይችላል። ነገሮች ብዙ አሉ። ቅድም እንዳልኩት የዚህ የኦሮሞ ፖለቲካ ላይ ስርዓቱ ያንተ ነው ወዘተ የሚባለው ብዙ ነገሮች ስላሉ ያን ጥያቄዎች አሉ። At least የመጥፋት አደጋ ምናምን genocide ምናምን ኦሮሚያ ላይ የሚሰማ አልመሰለኝም። ኦሮሞ ኦሮሞን ገሏ እየገደለ ነው የሚለው ቢኖርም genocide በሚባል ማጥፋት በሚባል ኦሮሚያ ላይ የተነሳ አይመስለኝም። ሁለተኛ የሌሎች ጥያቄዎች ኦሮሞ ላይ ነው ያሉት። እዚህ ግን አንደኛ ጥያቄው scale ኡን አስቡት፣ የተነሳበት ጥያቄ የ genocide የዘር መጥፋት የምናምን ትግሉ ደግሞ አስቡት እየተነሳ ያለው ትግል so በዛ ደረጃ ትግሉ ተነስቶ አሁን አለቃችሁ ደግሞ ወንድም ዘመነ ካሴ sorry ታጋይ ደመነ አርበኛ ዘመነ ካሴ ጥያቄ እያነሳ ነው። የት አላችሁ እንዴ? ምንድነው ጎዳናውን ስታጥለቀልቁ አላየንም፣ ሰልፍ ስትወጡ አላየንም። እና ምንድነው የዚህ reason የሚል እያነሳባችሁ ነው። በደንብ ለዚህ ጥያቄ መልስ ስጡ። ይቀጥላል ዘመነ። አንድ የጋራ ተቋም ፍጠሩ፣ የአማራ ማህበር በአንድ ይንቀሳቀስ። በጣም ወሳኝ ጥያቄ ነው። ውድ ዲያስፖራ፣ የአማራ ዲያስፖራ አንድ የጋራ ተቋም መፍጠር ለምን አቃታችሁ? ምንድነው ችግሩ? እኔ ዛሬ ጥያቄዎቹን አንስቼ ነው የምወጣው። በዚህ አጋጣሚ ዝርዝር ውስጥ አልገባም። በቃ እሱ ላይ እንትን ልልበት አልፈልግም። ጥሩ ጥያቄ ስለሆነ ማለት ነው። ስለዚህ አንድ የጋራ ተቋም ዲያስፖራ ላይ መገንባት ለምን አልቻላችሁም? መፍጠር ለምን አልቻላችሁም? የአማራ ማህበራት በአንድ መንቀሳቀስ ለምን አልቻላችሁም? ዘመነ እየጠየቃችሁ ነው። የትግላችሁ መሪ ይህን ጥያቄ እየጠየቃችሁ ነው። Seriously መነጋገር ያለብን በ sense of urgency ነው መነጋገር ያለብን እያላችሁ ነው ዘመነ። በጊዜ የለንም እሳቤ በጥድፊያ ነው በዚህ ጉዳይ ላይ መነጋገር ያለብን ነው እያላችሁ ያለው። So ምንድን ነው የእናንተ መልስ? ይቀጥላል ዘመነ። አምስተኛ የትኛውን ተራራ መቆጣጠር እንዳለብን፣ መቼና የት መከላከልና ማጥቃት እንዳለብን እኛን አትምከሩ፣ ስራችሁ አይደለም። እንዴት እንደተቸገረ ተመልከቱት። የዘመነ team ማለት ገንዘብ እንድታግዙን እንጂ በስልክ የምታግዙን የስልክ ጀነራሎች እንድትሆኑ አይደለም። የስልክ ጀነራሎች በላቸው ቅድም ለጠየቅከው ይኸው መጣው ማለት ነው። ተመልከቱ እንግዲህ ምን አይነት እንደሆነ በጣም ይገርም እኮ ነው። ልድገመው የዘመነን ንግግር።
የትኛውን ተራራ መቆጣጠር እንዳለብን፣ መቼና የት መከላከልና ማጥቃት እንዳለብን እኛን አትምከሩ፣ ስራችሁ አይደለም። እኛ የምንፈልገው ገንዘብ እንድታግዙን እንጂ በስልክ የምታዙን የስልክ ጀነራሎቻችን እንድትሆኑ አይደለም። ይቀጥላል ዘመነ። በነፍስ ወከፍ ጀነራሎቻችን ከሆንና ካዘዝን የምንመራው ወደ ገደል እንጂ ወደ ድል አይደለም። የስልክ ጀነራሎች ያልኩት ይሄንን ባይቸገር ይሄን አይጽፍም ዘመነ፣ ባይጨንቀው አይጽፍም ብዬ ነው የማምነው። So የስልክ ጀነራሎች ተፈጥረውብናል ነው እያለ ያለው። ምንም ይሉ ዛሬ ይሄን ተራራ ተቆጣጠር፣ እዛ ላይ አነብላችኋለሁ። ነገ ይሄን ተራራ ተቆጣጠር የሚላቸው ሰው ተፈጥሯል። ያሳዝናል በጣም። መሪው ነው፣ ቁልፍ መሪው ነው ይሄን እያነሳ ያለው። የትኛውን ተራራ መቆጣጠር እንዳለብን፣ መቼና የት መከላከልና ማጥቃት እንዳለብን እኛን አትምከሩ፣ ስራችሁ አይደለም። ገንዘብ እንድታግዙን እንጂ በስልክ የምታዙን የስልክ ጀነራሎች እንድትሆኑ አይደለም። በነፍስ ወከፍ ጀነራሎች ከሆንንማ እና ካዘዝን የምንመራው ወደ ገደል እንጂ ወደ ድል አይደለም። ይቀጥላል። ለንደን ወይም ካናዳ ቶሮንቶ የሚኖር አማራ ስልክ ደውሎ ሰኞ ጠዋት ባህር ዳርን አጥቁ፣ ለዚህም ታንክና መትረየስ በፍጥነት ታጠቁ እንዲለን በፍጹም አንሻም። በጣም እኮ በጣም በጣም interesting እኮ ነው። ባናነሳው ባንከራከርበት ጥሩ ነበረ፣ ባንሰደብበት። ግን ወንድም ዘመነ ምስጋና ላንተ ድረስ። እንደዚህ እንደምትሰቃዩ ይገባኛል። እኔ በነገራችን ላይ ስቃይ ውስጥ እንዳላችሁ ናልከው ግን thank you ፓፒ ጄቱ፣ እንኳን ደህና ተመለስክ። ደስ ይለኛል በማየቴ በድጋሚ። ምን ነው ዘመነ ስፈራት ካናዳ እና ቶሮንቶ ለንደን ብቻ መልእክቱን ላከ። ምን ነው ወደ ጀርመን፣ ምን ነው ወደ ጀርመን ዘመነዬ ብዬ መጠየቅ እፈልጋለሁ። ወንድም ዘመነ፣ ለንደን ወይም ቶሮንቶ የሚኖር አማራ ስልካችን ላይ ደውሎ ሰኞ ጠዋት ባህር ዳርን አጥቁ፣ ለዚህም ታንክና መትረየስ በፍጥነት ታጠቁ እንዲለን በፍጹም አንሻም። So እየነገረን ያለው ባህር ዳር ተቀምጠን፣ sorry፣ ቶሮንቶ ተቀምጠህ ካናዳ ተቀምጠህ እያዘዝከኝ ነው። ሂድና ባህር ዳርን ያዝ፣ ስትይዝ ደግሞ ታንክ ያዝ፣ ስትይዝ ደግሞ ሞርታር ይዘህ ግባ፣ መትረየስ ይዘህ ግባ እያልከኝ ነው። ለንደን ተቀምጠህ ሰኞ ጠዋት ሄደህ ባህር ዳርን ያዝ፣ ተቆጣጠር። ይሄ መግቢያ እኮ የጠፋው ሰው ሆኗል እኮ ዘመነ። ጥሻ ለጥሻ እኮ ነው እየሮጠ ያለው። የምር ለምን ደግሞ አታዝኑላቸው? በጣም ከባድ ስቃይ ውስጥ እኮ ነው ያሉት። እንደዚህ ይሄ ሚዲያ ላይ እንደምትሰሙት አይደለም፣ አይደለም፣ እንደዛ አይደለም። ዛሬ በግላጭ መልካቸውን የሚታዩበት ደረጃ ላይ አይደለም ያሉት። ለዚህ ነው ተዉ፣ ጦርነት ይብቃ፣ በጉልበታችሁ ዘመን ወደ ድርድር ግቡ እያልን የለመንነው የተማጸንነው ለዛ ነው። ዛሬ ዘመነ በባዶ አይደለም የመጣው። ዘመነ ስለጨነቀው ነው ይሄንን መልእክት የጻፈው። አንደኛ እኔም ብቻ ተጠያቂ አታድርጉኝ፣ እናንተም ተጠያቂ ናችሁ፣ ትግሌን አላገዛችሁኝም እያለ ነው። Which is true። ግን ሊያግዙ አይችሉም። ዘመነ ያልገባ ነገር እሱ ነው። ሊያግዙ አይችሉም። ሊያግዙ የማይችሉት አንተም የተሳሳተ አቅጣጫ ስለያዝክ ነው። እንደ አንተም ተወናብደህ እነሱም ስለተወናበዱ ነው። በነገራችን ላይ እንዴ የለንደን አደባባይ ለመውጣት፣ የዲሲ አደባባይ ለመውጣት፣ ዋይት ሃውስ ለመሄድ፣ State Department ለመሄድ ካሊፎርኒያ አደባባይ ለመውጣት እኮ ምንድን ነው ድል አደረግን አይደል መልእክትህ? በየቀኑ እየመጣ ጠበቃ አስረስ የሚነግረን የድል አዋጅ አይደል እንደሚነግረን? ሰው ሊወጡ የሚችሉት ጉሮ ሸባዬ ብለው ነው ሊወጡ የሚችሉት። የድል ዜና ነው ሊወጡ የሚችሉት። እንዴ ወለፈንዲ ውስጥ እኮ ከተታችኋቸው ዘመነ እናንተ ራሳችሁ። በዚህ በኩል ድል አድርገናል፣ ሰራዊቱ አልቋል፣ የአማራ ክልል የጸጥታ ኃይል እምሽክ ብሏል፣ ሚሊሻውም ሽክ ብሏል፣ አድማ ብተናውም ሽክ ብሏል፣ መከላከያውም ሽክ ብሏል ካልክ እየነገርክ ያለው የጀግንነት የድል ውጤት ነው፣ የድል ብስራት ነው እየነገርክ ያለው። ስለዚህ ዲያስፖራ ላይ ያለው አካል ሊወጣ የሚችለው ጉሮ ሸባይ ብሎ ነው ሊወጣ የሚችለው። ዘማች ድል አድርጎ ሲገባ እያለ ጉሮ ሸባይ ጉሮ ሸባ ዘማች ድል አድርጎ ሲገባ ነው ሊል የሚችለው። So ዛሬ እየጠራ ያለው ለጉሮ ሸባ ነው ወይስ ለስቃዩ ነው የምጠራው? It's confusing እንዴ። ለዚህ ነው እኮ የትግራዩን benchmark አርጉ ሲባልን ምን ስንል የነበረው እኮ እሱ ነው። የትግራይ ልጆች እኮ ዲያስፖራ ላይ ህወሓት ገፍቶ መጥቶ ወይም የትግራይ ኃይሎች ገፍተው ገፍተው መጥተው ሰሜን ሸዋ ደርሰው እንኳን stop the war እያሉ ነበር ሲወጡ የነበረው፣ ሲንከባለሉ የነበረው፣ ሌላው ሲያሾፍ የነበረ ተንከባለል ምናምን እያለ ሲዘፍን የነበረው stop the war። ያኔ State Department ጆሮ stop the war ነው እንደሚሉት። አዋ ጦርነትማ መቆም አለበት። ዛሬ እናንተ ጋር stop the war ማለት ይቻላል? Okay፣ ዲያስፖራ ያሉ ሰዎች መፈክር ይዘው ጦርነት ይቁም ብለው መውጣት ይችላሉ? ወንድም ዘመነ ይችላሉ? እንዴት ነው በቀና ብለው የሚሄዱት stop the war ብለው ቢይዙ? የትግራይ እኮ እንደዛ ነበር የነበረው። Stop the genocide፣ stop the war ነው እኮ ሲል የነበረው። ዘማች ድል አድርጎ ሲገባ ጉሮ ሸባ አልነበረም። ለቅሶ እኮ ነው የነበረው። ሰሜን ሸዋ ተደርሶም ለቅሶ እኮ ነው የነበረው ሚዲያዎቹን ጋር ብትሄዱ። ስለዚህ ምንድን ነው ይሄ የሚፈጥረው ነገር? እናንተ ሲያስቀመጣችሁት አቅጣጫ ትክክለኛ አቅጣጫ ነበረ ወይ? ዛሬ የጨነቀው ዕለት እርጉዝ ያገባል አይነት እኮ ነው። እኔ አይደለሁም ተጠያቂ፣ እናንተ ተጠያቂዎች ናችሁ ዲያስፖራዎች። ይኸው ውጭ ወጥታችኋል ዋላላችሁ እንደሌለው ጥናታዊ ጽሑፍ አላቀረባችሁ፣ መድረሻና መነሻ አልነገራችሁን፣ ገንዘብ አልሰጣችሁን፣ ኪሳችሁ ነው የምትከቱት። የጀነራሎች ሆናችሁብን፣ የስልክ ጀነራሎች ሆናችሁብን። ቶሮንቶ ተቀምጣችሁ፣ ካናዳ፣ ለንደን ተቀምጣችሁ፣ እኔ ልጨምርልህ፣ ጀርመን ተቀምጣችሁ፣ ዲሲ ተቀምጣችሁ፣ እሱን ልጨምርልህ፣ ስለፈራህ ነው ይገባኛል። I know ይፈራል። አንተ የራስህ ጀነራል ስላለ፣ የሚያዝ ጀነራል ስላለ። ስለዚህ እንደዚህ አይነት አመለካከት ከናንተው ችግር የመነጨ ዲያስፖራው confuse ሆነ፣ ግራ ገባው። ከሱ ነው መጀመር ያለብህ። ከሳይንስ ወጣችሁ። Social የምንበለው natural የምንለው ከሳይንስ ወጣችሁ። ሳይንሱ እንደዛ አይደለም፣ ኧረ ተው፣ practice ኡም እንደዛ አይደለም አልናችሁ። ሰው እየተዋጋም ድርድር ይጠይቃል። መዳረሻው ድርድር ነው። አንገቴ ቆረጥ የምን ድርድር ስትሉ ነው የምትሉት። ሚዲያዎቻችሁ በሙሉ እሱን ነው የሚሉት። እንዴ ታዲያ የውጭ ሰው እንዴት ይስማ? እንዴት ጆሮ ይስጥ? እንዴ ነገ ከነገ ወዲያ እኮ ሌላ ነው ሌላ ስያሜን። እነዚህ እኮ መደራደር አይወዱም አይፈልጉም ብሎ እኮ ከሌላው አካል ጋር ነው የሚቆመው። መነጋገር አይፈልጉም ብሎ ነው የሚቆመው ከሌላው ጋር። ስለዚህ አንተም መጀመሪያ ማስተካከል ያለብህ ዲያስፖራው እንዲወጣልህ ከፈለክ ትልልቅ መሰረታዊ ጥያቄዎችን መፍታት ነው። ድርድር ያስፈልጋል። ዲያስፖራዎች ስትወጣ ወደ አደባባይ stop the war በል፣ ድርድር በል ካላልክ ምን ብሎ ይወጣ? ምን ብሎ ይወጣ? Just tell us፣ እስቲ ንገረን። ጉሮ ሸባይ እሱማ ይቻላል፣ ግን reality እሱ አይደለም። አንድ ከበሮም ይዞ እንዳይወጣ፣ እንትንም ይዞ እንዳይወጣ፣ ጥሩምባም ይዞ እንዳይወጣ ጉሮ ሸባዬ የለም የለም። Actual ድል የሚባለው ነገር የለም። ጥሻ ለጥሻ ነው እየሮጣችሁ ያላችሁት። ወጣ ገባ ነው ጨዋታችሁ። እንደ ስጋ ጥብስ እንደሚጠበስ ወጣ ገባ አርጊልኝ ወጣ ትላለህ፣ ትገባላችሁ፣ ሰው ይሞታል። አሁን ደግሞ መረር ያለ ነገር መጣ። ስለዚህ ጥሻ ለጥሻ እየሮጥክ የድል ዜና ከነገርከው ምንድን ነው ሊሆን የሚችለው? ይሄ ነው ትልቁ ነገር እኔ የሚመስለኝ። ከዛ በተረፈ ግን እኔ አሁን ጊዜ በዝርዝር ይሄን ግምገማዎች ማስቀመጥ የሚያስፈልግ ይመስለኛል። በደንብ በዝርዝር፣ ምክንያቱም የአማራው የትጥቅ ትግል ዲያስፖራው ለምን ችግር አጋጠመው? ለምን ኖሮ የሌለ ሆነ? ይሄም መጠየቅ አለበት። የትግሉ ግልፀኝነት መጠየቅ አለበት። ምንድን ነው ትግሉ? አሁን ዘሜ የምታነሳው የአማራ ብሔርተኝነት ነው የምታነሳው። At the end of the day የአማራ ብሔርተኝነት ይዳብራል ይለምልም ነው የምትለው። እነ እስክንድር ደግሞ የአማራ ብሔርተኝነት አይደለም ትግላችን ነው እያሉ ያሉት። ለሁለት ነው የተከፈላችሁት። እዛም clarity የለም። ትግሉ ውስጥ የተሳተፈው እነማን ነው? አውቶቡስ ውስጥ ያሉት እነማን ናቸው? ይህም በዝርዝር መታየት አለበት። ሌላ ጊዜ በደንብ አነሳዋለሁ። እነማን ነው ለመሆኑ የዚህ የትጥቅ ትግል ዲያስፖራ የሚባለው የአማራን የትጥቅ ትግል እንደ ባስ እንደ አውቶቡስ መስሏትና እንደ አውቶቡስ መስሏት በቃ ይሄ አማራ ትጥቅ ትግል የሚደግፍ አማራ ማለት ነው። ትጥቅ ትግሉ የሚደግፍ አውቶቡስ አድርጋችሁ አስቡት። እዛ አውቶቡስ ውስጥ እነማን ነው ያሉት? እዛ ውስጥ መሪው ማን ነው? የዲያስፖራውን መሪ ማን ነው? ፊት ለፊት የተቀመጠው ማን ነው? ከኋላ የተቀመጠው ማን ነው? ረዳቱ ማን ነው? እስቲ አስሉት። አውቶቡስ ውስጥ ስላለው ሰው አስሉት። ይሄ ሳይንስ ነው በነገራችን ላይ። እንደ አንድ አውቶቡስ የትጥቅ ትግሉን የሚደግፍ እኔን ምናምን ቀንሳችሁ አስቡትና የአውቶቡሱ መሪ የያዘ፣ የአውቶቡሱ ረዳት የሆነ፣ የተቀመጡት ፊት ወንበር የተቀመጠ ኋላ እስቲ አስሉት። እሱ የምታገኙት ጉድ እኮ ጉድ እንዳይመስላችሁ። ስለዚህ ይሄ አይነት ነገር ነው ያለው። በአንድ በኩል የተቧካ እርስ በራስ የሚደባደብ፣ በአውራጃ የሚጣላ፣ አውራጃዊነት የተጠናወተው እብዶች፣ አንዳንዶቹ ከሰው አንደበት መውጣት የማይችል ንግግር ሹፌር ናቸው። ግን ሹፌሮች እንደ የሰከረ ሹፌር እኮ አለ። እንደ የሰከረ ሹፌር ይዘህ እንዴት ነው የምትነዳው ትልልቅ highway መንገዶችን? This highway ብላችሁ የምስሉት ማለት ነው። ስንትና ስንት ከኋላ የሚታይ፣ ከፊት የሚታይ፣ ከጎን የሚታይ መስታወት ያስፈልጋል አውቶቡሱ ላይ በአግባቡ ወደኋላ ወደፊት ወደ ጎን የሚያይ መሪውን የጠበቀ ሰው እንደዛ ነው። ከፊት የተቀመጠው ማን ነው? ከዛ ቀጥሎ ደግሞ እነማን የተሰባሰቡት አውቶቡስ ውስጥ የሚመሩ ናቸው የሚደባደቡ እርስ በራስ? እነዚህ ሁሉ ጥያቄዎች አብረው ሊጠየቁ የሚችል ነው። እኔ በተለመደች አባ እኔ ጆሴፍ ኮኒዎች እየሆናችሁ ነው። By the way እንደው ላኩልኝ ለወንድም ዘመነ፣ ጆሴፍ ኮኒ እየሆንክ ነው ዘመነ። ዘመነ እንደ ጆሴፍ ኮኒ የሚል ፕሮግራም እንዳልሰራ ባልሰራ ደስ ይለኛል፣ ባልሰራ ደስ ይለኛል። ዘመነ እንደ ጆሴፍ ኮኒ ብዬ ግን ወደዛ እየወሰዳችሁን ነው። You become የጆሴፍ ኮኒ እየሆንክ ነው። ጆሴፍ ኮኒን ታውቁታላችሁ፣ የ Lord Resistance Army ማለት ነው። ዛሬ ስለ ጆሴፍ ኮኒ የሚያወራ አለ? የለም። በህይወት አለ የለም እኮ ጥያቄ ውስጥ ገብቷል። ሲነሳ እንደዚሁ 10ቱ ትእዛዛት የመጽሐፍ ቅዱስ implement አደርጋለሁ ምናምን ብሎ ሙሴቪኒን እጥላለው ምናምን ብሎ ነበረ ጆሴፍ ኮኒ። እዛ የመጽሐፍ ቅዱስን አመጣለሁ LRA። Yeah፣ ዛሬ የት ነው ያለው? አንዳንዶች ደቡብ ሱዳን ነው ይላል፣ አንዳንዶች የመን ነው ያለው ይላሉ፣ አንዳንዶች እንዲህ ቦታ ነው ያለው። በህይወት መኖሩ እንኳን ጥያቄ ምልክት ውስጥ ገብቷል ጆሴፍ ኮኒ። I don't know የት እንዳለ። So ፕሮግራም እንድንሰራ አታድርጉን፣ አትናደዱ። በዚህ ላይ ዘመነ እንደ ጆሴፍ ኮኒ የሚባል ፕሮግራም እንድንሰራ አታድርጉን፣ ስለማንፈልግ ስለማይጠቅም።
ጆሴፍ ኮኒ ከመሆን በፊት የድርድር ጠረጴዛ ላይ፣ እኔ ኤርሚያስ የድርድር ጠረጴዛ ላይ ተቀምጠህ ማየት ነው የምፈልገው። የድርድር በኩል መቀመጫ ተቀምጠህ የአማራን ዕጣ ፋንታ ከኢትዮጵያ ዕጣ ፋንታ ጋር በድርድር፣ በንግግር፣ በውይይት እንድትፈታ ነው ፍላጎቴ። Including ጠበቃ አስረስ፣ including ወንድም እስክንድር ነጋ። I don't want you ጆሴፍ ኮኒ እንድትሆኑ አልፈልግም። በፍጹም በፍጹም አልፈልግም። ስለዚህ ይሄን ከመሆናችሁ በፊት፣ ጆሴፍ ኮኒዎች ከመሆናችሁ በፊት አሁን ያለው ሁኔታ ከባድ፣ በጣም በጣም ከባድ ነው። Blame እያስተላለፍክ እንደሆነ ይገባኛል። እያስተላለፍክ ነው። ዲያስፖራው አንተ ባለመስራትህ ነው ይሄ ሁሉ ችግር እያልክ እንደሆነ ይገባኛል። አሁን ያለው ችግር ግድ የለም ለሆኑ ሆኑ አካላቶች እየሰጠውት lead የሚል የመጨረሻ ምናልባት ተስፋ መቁረጥም ሊሆን ይችላል፣ አላቅም። ጥሻ ለጥሻም እየተሮጠ ስለሆነ I don't know፣ still alive ሊሆን ይችላል። ጆሴፍ ኮኒ still alive, live in South Sudan። አንዳንዶች South Sudan ላሉ ለዚሁ ጋር ሁለታችሁ ተለያያችሁ። ለቤታ ቱፋ North ዩጋንዳ ነው የሚኖረው ይላል። አንተ ደግሞ በላቸው ወንድሜ በህይወት አለ ግን የሚኖረው South Sudan ጫካ ውስጥ ነው እያልክ ነው። የቱ ነው እውነት የሚለው ራሱ ገና አልታወቀም ማለት ነው። ስለዚህ South Sudan ያለው፣ North ዩጋንዳ ያለው we don't know። እኔ ያመጣሁት ዘመነ እንደ ጆሴፍ ኮኒ ስል የጆሴፍ ኮኒን መረሳት ነው እያመጣ ያለሁት። በነገራችን ሰው እንዳትረሳ፣ እሱም አስርቱ ትእዛዛት ወዘተ ሲል ነበረ። እዚህም ትልልቅ ግብዳ መስቀል አድርገህ፣ እኔ መስቀሉን እየተቸው አይደለም፣ ምን አይነት ትግል እንደሆነም አላቅም። በዛ ደረጃ እየተካሄደ ያለ ነገር ነገ ወንድም ዘመነ እንደ ጆሴፍ ኮኒ የሚል ነገር እንዳይመጣ አሰጋለሁ። Communication ኣችሁም በተመሳሳይ ነው። እኔ የፀጉራም ውሻ እየሆናችሁ እያየኋችሁ ነው። በዚህ አጋጣሚ ፀጉራም ውሻ አለ ሲሉት ይሞታል። የፀጉራም ውሻ ነገር ነው። ይሄ communication ኣችሁ፣ ተግባቦታችሁ የፀጉራም ውሻ ተግባቦት ነው እያየው ያለሁት። በዛ ላይ ደግሞ የውጭ ኃይሎችም የገቡበት ማለት ነው። በጣም በጣም በቃ ያለው የፕሮፓጋንዳ ብዛት፣ እኔ ሚዲያዎቹ ብዙዎቹ የአንዳርጋቸው ልጆች ተልእኮ እንዳላቸው አውቃለሁ። የአንዳርጋቸው ልጆች የምላቸው ሚዲያዎች ደንበኛ ግልጽ ተልእኮ አላቸው። እነሱ መረበሽ ነው፣ የኤርትራ ተልእኮ ነው። ፋኖም አይደለም አላማቸው፣ የአማራም ህዝብ አይደለም አላማቸው። I know them፣ ግን እናንተን ወደ ፀጉራም ውሻ እየቀየሯችሁ ነው ያሉት። ይህንን በደንብ realize ማድረግ ያስፈልጋል ብዬ ነው የማምነው። ዝም ብሎ ባዶ ፕሮፓጋንዳ የትም አያስኬድም። ኢሳት እያለው የኢሳት የገንዘብ ማሰባሰብ ብዙ ጊዜ ከክበበው ገዳ ጋር ተጣምረን ተጣምረን እንሄድ ነበረ። ክበበው ገዳ የሰፈሬ ልጅ ነው። በዚህ አጋጣሚ የ3 ቁጥር ማዞሪያ የቶታል የቀጠና 2 እና ብዙ ጊዜ I think ከ11 12 መድረኮች አብረን ሄደናል። እና አንድ ሁሌ የማረሳት በቃ ቀልድ አለች፣ የሚቀልዳት ቀልድ፣ ቦታውን መጥቀስ ባልፈልግም የክበበው ቀልድ ላይ የቀለደ ነው ክበበው፣ እንደሱ ሊሆን አልችልም። እና በቃ የሆነ እንትን አለ እና በቃ ቃሬዛ ላይ ተሸክሞ እየሄደ ነው። ረጅም መንገድ እኮ እየወሰዱት ነው በቃሬዛ። ሰውየው እኮ ቃሬዛ ላይ ነው ያለው። እንግዲህ ክበበውን በዚህ ቀልድ ውስጥ አስቡትና ከዛ ከቃሬዛውን ይዘው የሄዱት እንግዲህ ቃሬዛ ላይ መሄድ የማይችል ቃሬዛ ላይ ያለ የሆነ ጥይት ስትተኮስ ይሰማል። ከዛ ዘራፍ ረጎራው ምናምን ይላል። ሰውየው እኮ እየሄደ ያለው በቃሬዛ ነው። የክበበው ተረብ ናት። እሱ ነው ትዝ የሚለኝ። አሁን እየሆነ ያለው እንደዛ ነው። ወደዛ ነው እየተካሄደ ያለው። ቃሬዛ ላይ እየተካሄደ ረጎራው ነው የምሰማው። ዘራፍ ነው ጥይቷ ጣሽ ስትል ማለት ነው።
ይሄ አያዋጣም፣ አያዋጣም። የምሬን ነው የምለው፣ አያዋጣም። ፀጉራም ውሻነት በ communication አደገኛ ነው። አለ ስትለው የለ፣ ኖረ ስትለው ሞቷል። በውጤትም ይሄ የትራንስፖርት እቀባውን በ success ስታወሩ ሰማችኋለሁ። Serious crisis ነው። Serious crisis ነው ያጋጠማችሁ። እኔ የተላኩልኝን ጽሁፎች አቀርብላችኋለሁ ከፈለጋችሁ። የተላኩ መዓት ጽሁፎች ተልከው ኤርሚያስ፣ እኔ የባጃጅ ሹፌር ነኝ፣ መቼ ለታ ወተን ነበረ፣ የምንበላው አተን ባጃጀን ስላ ቦምብ ተወረወረብን። ይሄ ነው እንዴ ትግል? መብላት ያቃተውን ባጃጅ ይዞ ሲወጣ ቦምብ ወርውረህበት ነው ትግል ነው የምትለው? አስነብባለሁ፣ አሳያለሁ። በቃ በዝርዝር የጻፉልን ሰዎች እንዲህ አይነት ነገር እንዲህ ነው እያጋጠመን ያለው። መኪናችንን ይዘን ወተን ልንሰራ ትንሽ ስንል ቦምብ ተወረወረ። እንዴ በህዝብ ላይ ቦምብ በመወርወር ነው እንዴ ማዕቀብ የምታስቀምጠው? በማስፈራራት ነው እንዴ ማዕቀብ የምታስቀምጠው? ምን ማለት ነው ይሄ? የት ርቀትስ ነው የሚያስኬደው? እንዴ በዚህ በኩል አንዱ ደግሞ የጻፈልኝ እኛ ታጣቂው ስንወጣ ቦምብ ይወረውርብናል፣ መንግስት ደግሞ ታርጋ ነው ምናምን ያነሳብናል፣ አልወጣችሁም ብሎ። የት እንግባ? ኦሮሚያ ላይ የሰማነውን፣ ኦሮሚያ ላይ ያየነውን የኦሮሞ ያበዱ ሰዎች እኮ አሉ፣ ጨርቃቸውን ጥለው አይሱዟቸው ተቃጥሎ እኮ ወለጋ ላይ ወይ ጅማ ላይ። ይሄ ነው እንዴ ትግል? በማስገደድ ነው እንዴ የምታደርገው ትግል? እርስ በራስም ደግሞ ሳትስማማ በአጠቃላይ በአማራ ውስጥ ተከናወነ አልክ። የአማራ የጎጃም ፋኖ ወጥቶ እኮ የአትርሱኝ መግለጫ ነው ያላችሁ። የአትርሱኝ መግለጫ እሱ ነው። በነገራችን ላይ የጎንደር ፋኖ ወጥቶ no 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 no፣ እኛ አትርሱኝ መግለጫ ነው ይሄ፣ በፍጹም የትራንስፖርት እቀባ አናደርግም። ጎንደር ውስጥ አለ ይሄ ተደርጓል እቀባ። የጎንደር ፋኖ ተቀብሏቸዋል። በይፋ ነው የገለጸው። አልቀበልም፣ እኔ ይሄንን በአትርሱኝ ነው ማየው። ኧረ እኔ እንደውም 1 ሚሊዮን ሰው እፈልጋለሁ፣ ወልቃይት ላይ ሰሊጥ የሚቆርጥልኝ እፈልጋለሁ። ስለዚህ አትርሱኝ መግለጫችሁን እዛው ጎንደር apply አላደረገም። ትግልም ከሆነ በትራንስፖርት በማቆም ሳይሆን በቀጥታ በመፋለም ነው ሲሉ ነው ጎንደሮቹ እየሰማን ያለ ነው። ስለዚህ ባጃጅ ይዘህ እያቃጠልክ፣ የባጃጅ ሹፌር እየገደልክ፣ ቦምብ እየወረወርክባቸው እሱ ነው የህዝብን ነፃ የምታወጣው። ከዛ መተህ መግለጫ ጽፍ ነው ውጤታማ ሆነ የትራንስፖርት እገዳው ምናምን። አሁን 2 ቀን ከ3 ቀን በኋላ ወይ አልቋል ይሉና አሁን ከ2 ከ3 ቀን በኋላ የእገዳችን ውጤታማ ስለሆነና successful ስለሆነ እገዳው ቆሟል። ከዛሬ ጀምሮ ትራንስፖርቶች በነፃ መሄድ ይችላሉ። በሉ ሚዲያዎች አውሩ አሉ። የአንዳርጋቸው ሚዲያዎች፣ የአማራ ብሔርተኛ ሚዲያዎች አሉ። እገዳው ቆመ፣ ተጠናቀቀ፣ ውጤታማ በሆነ ዜና ይሰራሉ። ይሄ ነው የሆነው። በቃ ይሄ ነው የሚሆነው። ምን ይሆናል? እዮብ፣ ፌዴራል መንግስቱ እኮ ምንም ይሆናል። እኔ እኮ የምሰማው ሌላ ነው እዮብ። እኔ የምሰማው እስቲ የምታመጡትን እናያለን እያለ ነው ፌዴራል መንግስቱ። ማህበረሰቡ እኮ ነው እየተጎዳ ያለው። ፌዴራል መንግስቱ okay ብሎ እኮ ነው ቢሄድ የተወሰነ ጊዜ ይቀጥላል። ህዝቡ ራሱ ይበላቸዋል። አንዳንድ የፌዴራል መንግስት ባለስልጣናት እጅግ የተሳሳተ ግምገማ እንዳላቸው ሰምቻለሁ። በጣም የተሳሳተ፣ ህዝቡ ይምጣባቸው። ይሄ አንዴ የአዲስ አበባ ምርጫ ላይ እንደነበረው ግድ የለም ብልጽ እንትና ይውሰድና ወንበሩን ይውሰድና ማነው ስሙ የ97 ያሸነፈው ፓርቲ then ህዝቡ ተገልብጦ ይበላቸዋል የሚል concept ነበረ። እነ ተፈራ ዋልዋ ያራመደው እሱን ነው። ማነው ስሙን አስታውሱኝ። 97 አዲስ አበባን ሙሉ ለሙሉ ያሸነፈው የነ ፕሮፌሰር ብርሃኑ ፓርቲ ማለት ነው። ኢዜማ አይደለም። ዘመን ሲያልፍ እኮ ዘመን ይረሳል። እሱ ክርክሩ የነበረው በፓርቲ በመንግስት ደረጃ እኮ ነው እየነገርኳቸው ያሉት። የኢህአዴግ ጽህፈት ቤት ሁለተኛ ፎቅ ቁጭ ብለን ቅንጅት thank you ሁለተኛ ፎቅ ቁጭ ብለን አቶ ተፈራ ዋልዋ በአንደበቱ ነው የተናገረው። አቶ በረከት ነበረ፣ አቶ ታደሰ ጥንቅሹ ነበረ። እኔ ማን ማረሳ አረሳቸውም የነበሩ ሰዎችም እነዛ ሰዎች ባሉበት አቶ አዲሱ ለገሰ I think even አባዱላ፣ ግርማ ብሩ ምናምን ነበሩ። So አዲስ አበባን ይውሰዱ አለ። ይውሰዱ፣ እንስጣቸው፣ አጨብጭበን እንስጣቸው። ከዛ በኋላ ግን ህዝቡ ይነሳባቸው፣ ምንም መስራት ሲያቅታቸው ማለት። አሁንም እኔ እንዲህ አይነት አመለካከት ያላቸው ፌዴራል መንግስት ላይ ያሉ ባለስልጣናት አሉ። ይሄ ወንጀል ነው። በዚህ አጋጣሚ አንድ ህዝብ ሲጎሳቆል ያጎሳቀለው አካል ላይ ይነሳበታል ማለት you are part of it፣ አንተም የዛ አካል ነው የምትሆነው። ስለዚህ ኢዮብ ላነሳልኝ yes፣ ፌዴራል መንግስቱን የሚጎዳው ነገር የለኝም ብሎ የሚያስብ አለ። የሚጎዳው አለ። አይጎዳኝም ምን እስቲ የሚያመጡትና ያለ ህዝቡ በራሳቸው ላይ ይነሳሳባቸዋል። መምህራን ሲገሉ እያየን ነው። High school መምህራን ሲደፉ፣ የጤና ሰራተኞች ሲደፉ፣ ባለሀብቶቹን ገንዘብ አምጡ እያሉ ሲደፉ፣ ህፃናት ሲዘርፉ፣ ሲያግቱ፣ በሚሊዮን ሲጠይቁ፣ ቄሶች ሲገሉ፣ ምን ሲገሉ ህዝቡ ይነሳባቸዋል። So protest የሆነ ይመጣል፣ ከውስጥ ይፈለቅላል። ይሄ ግን አደገኛ ነው። ክልሉን ስርዓት አልበኛ ያደርገዋል። እኔ ደግሞ ክልሉ ስርዓት አልበኛ እንዲሆን እንዲበጣጠስ አልፈልግም እኔ። ስለዚህ የተባለው የትራንስፖርት እቀባም you will see after 3-4 days፣ ምናልባትም once፣ ምናልባት maximum አንድ ሳምንት 2 ሳምንት ይመጡና ውጤታማ ሆኖ ስለተጠናቀቀ የትራንስፖርት እገታው ቆሟል። ይሄ ጽሁፍ የሚጻፈው የት መሰላችሁ? ዋሽንግተን ዲሲ ነው። ይሄ ጽሁፍ የት መሰል የሚጻፈው? ጀርመን ነው የሚጻፈው። ጀርመን ጽሁፉ ተጽፎ ይወጣል፣ ለሚዲያዎች ተብሎ ይተላለፋል። ከጀርመን ውጤታማ የትራንስፖርት ማቆም ስለተሰራ ከዛሬ ጀምሮ የትራንስፖርት ማዕቀቡ እቀባው ተነስቷል። ከየት? From ጀርመን። ከየት? ከዋሽንግተን ዲሲ። ከየት? ከሲያትል። ከየት? ከካናዳ ቶሮንቶ። ከየት? ከለንደን። ይሄ ደብዳቤ ይጻፍል በዋናነት ከጀርመን። Then ምንድነው መጨረሻው? ስለዚህ ይሄም ነገር አለ። እኔ ከዛ ይልቅ አሁንም የመጨረሻ የኔን ሀሳብ አይደለም፣ የተናጠል ተኩስ አቁም by the way ጎንደር ላይ ያሉትን appreciate እያረኳቸው ነው። ብዙ የፖለቲካ ልዩነት አለኝ፣ ብዙ ውርጅብኝ፣ ብዙ ነገር እንደሚያደርጉ እኔ ላይ እኔ that's not my point። እነ ጌታቸው ሽፈራው እየተከተሉት ያለው መንገድ at least በዚህ ጉዳይ ላይ አክብሮቴን መግለጽ እፈልጋለሁ። መነሻቸው ምናቸው ምንም ይሁን ምን እነ ጌታቸው ሽፈራው ዛሬ የተናጠልም ቢሆን ፋኖ ተኩስ አቁም ያርግ እያሉ ነው። ይህንን ሳልገልጽ ማለፍ አልፈልግም። ስም ሳልገልጽ ማለፍ አልፈልግም። ዛሬ በአደባባይ ወጥቶ የተናጠል ተኩስ አቁም ጥያቄ ነው እነ ጌታቸው ሽፈራው እያቀረቡ የጎንደር ልጆች ማለት ነው። እየመጣ ያለው ማዕበል ምን እንደሆነ ገብቷቸዋል። ሊከሰት የሚችለው ነገር ምን እንደሆነ ገብቷቸዋል። ነገ ከነገ ወዲያ ለጎንደር core የሆነው ጥያቄ ወልቃይት ራያ ብለው የሚያነሱት ጥያቄም አደገኛ ሁኔታ ውስጥ ሊገባ እንደሚችል ገብቷቸዋል። የጎንደር ፋኖም ዓላማው ምን እንደሆነ ገብቷቸዋል። እሱ አያሌው መንበር ምናምን የሚባሉ ሰዎች እኔ ከነ ሙሉ ልዩነቴ አሁን አሁን እየወሰዱ ያሉት አቋም እንዴት ትንሽ ከሌላው ከፍ ብሎ የማሰብ ነገር እያየው ነው። Intention ኣቸው ምንም ይሁን ምንም፣ በዚህ አጋጣሚ ምንም ይሁን ምን፣ ሰሊጥም ይሁን ሌላም ይሁን መሀል ላይ መስፈርም ይሁን አጠቃቀስኩም ይሁን ምንም ይሁን የተናጠል ተኩስ አቁም በዚህ ማዕበል ውስጥ ገብተህ በዚህ ሞገድ ውስጥ እጅህ ፈቅዶ የተናጠል ተኩስ አቁም ያስፈልጋል ብለህ ጽሁፍ ስትጽፍ ትልቅ አክብሮት አለኝ። ትልቅ መፍትሄውም እሱ ነው። ስለዚህ ፋኖ የተናጠል ተኩስ አቁም ያድርግ ብሎ ነጌታቸው አንድ ሰው እንዳልሆነ communication ማለት እሱ ነው። በነገራችን ላይ የዛ አካል communication channel እንዳለ ይገባ ተግባቦት ውስጥ ያለ team እንደሆነ አውቃለሁ። ስለዚህ ያ team appreciate ነው ማድረግ። ተናጠል ይሁን ተኩስ አቁም ማድረግ ያስፈልጋል። በደንብ ተነጋገሩበት፣ በደንብ ተወያዩበት። አለበለዚያ ግን እነዘመነ እንደሚሉት አይደለም፣ አይደለም፣ completely የተለያየ ነገር ነው። ስለዚህ እኔ እነዘመነ ለፋኖ ያቀረበው ለዲያስፖራ ያቀረበው ጥያቄ ተነጋገሩበት፣ ተወያዩበት። እኔ ሰዎችም ይዤ መጥቼ ሀሳብ እንለውጣለን። Really የዲያስፖራው ሚና ምንድን ነው? እነዚያ የዘመነን ስድስት ሰባት ጥያቄዎች ይዘን እንነጋገርበታለን፣ ሀሳብ እንለዋወጣለን። ከዛ በተረፈ ግን እንዳልኩት የተናጠል ተኩስ አቁም እነ ጌታቸው ሽፈራው የጠየቁት ነገር ጥሩ ነው ብዬ ነው የማስበው። በጣም በጣም ጥሩ ነው፣ መውጫ መንገድ ነው ብዬ ነው የማስበው። እኔ ግልጽ እንድትሆኑ፣ እኔ በየቀኑ የሚሰድቡኝ፣ በየቀኑ የሆነ አንዴ ወያኔ ይሉኛል፣ ሲቀራቸው ደግሞ ኦሮሞ ብልጽግና ይሉኛል፣ የሆነ ጊዜ የሆነ ነገር ይሉኛል። የማይሉኝ ነገር የለም። የማይሉኝ ምንም ችግር የለውም ለእኔ። እሱ ሰው ይዞ የመጣውን ሀሳብ ነው ማየው። So አሁን ያየሁት እነ ጌታቸው ሽፈራው ጽፈው ያየሁት በድፍረት ድፍረታቸውንም አድንቄ፣ ስጋታቸው SWOT analysis ኣቸውንም አድንቄ፣ የሁኔታዊ ትንተና የሰሩትንም በደንብ አድንቄ፣ መፍትሄውም ትክክል መሆኑንም አድንቄ ያመለከትኩት ነው። ስለዚህ ያመንኩበት ነው። የተናጠል ተኩስ ያስፈልጋል። I know ብዙ ነገሮች አሉ። እነሱ የጎንደር ትግል center ኡ ወልቃይት ራያ ወልቃይት ነው። ምንም ጥያቄ የለው። So ከወልቃይት አንጻር መከላከያ ነው የሚሻለን፣ ፋኖ ነው የሚሻለን ብለው ነው የሚያዩት። ከወልቃይት አንጻር ከፌዴራል መንግስት መጣላት ነው የሚሻለን፣ መታረቅ ነው የሚሻለን ነው የሚሉት። ከእነሱ context wise ናቸው፣ ብልህ ናቸው። ይሄ ብልህነት ነው፣ በነገራችን ላይ ብልህነት ነው። አንተ የትግል ማዕከልህን አስቀምጠህ፣ እነሱን ነው እያልኩ ያለሁት። የትግል ማዕከሌ ወልቃይት ነው ብሎ define አድርገዋል። ከዚህ አንጻር መከላከያ ነው የሚጠቅመኝ ወይስ ፋኖ? ከዚህ አንጻር ከፌዴራል መንግስት ብሰራ ነው የሚጠቅመኝ ወይስ ከሌላ? ከዚህ አንጻር የቱ ነው የሚሻለው? ይሄ wise ብልህ የሆነ ሰው የሚያስበውን ሀሳብ ከራሳቸው ጥቅም አንጻር ነው ያልኩት። ስለዚህ የተናጠል ተኩስ አቁም የተሻለ አማራጭ። ይሄ ግፋ በለው የሚላችሁ አንዳንዶቹ ከአማራ ውጭ ያሉት በተለይ ግፋ በለው የሚሏችሁ አማራ ሲደቆስ የተሻለ እድል ይኖረናል። ከፋኖ ጋር ነኝ ሲሉ ትሰማቸዋላችሁ። አንዳንዶች አማራም ሳይሆኑ ማለት ነው። በሚዲያ ላይ ወጥተው ፋኖ እየገፋ ነው፣ ከፋኖ ጋር ነኝ አይምሰላችሁ። ውስጥ ለውስጥ የምናወራቸውም ሰዎች ናቸው። እንደዛ አይደለም እምነታ። ፋኖ በሚል አማራ ክልል ከተደቆሰ ፍላጎቴን አሟላለን አሟላለን። ሌላ ምንም አይደለም። አማራው መደቆስ አለበት። አማራው ወገቡ መሰበር አለበት። የአማራው ማህበረሰብ እንዳያንሰራራው ነው መመታት አለበት ብለው የሚያምኑ አካላቶች አሉ። ይሄ ቢመርህም ቢጣፍጥህም ዋጠው። አማራው ካልተመታ ፍላጎቴን አላሟላም የሚል የፖለቲካ ኃይል አለ። የተለያየ ጥያቄዎች ያሉት የመሬት ጥያቄ ሊሆን ይችላል፣ የስልጣን ጥያቄ ሊሆን ይችላል፣ የትርክት ጥያቄ ሊሆን ይችላል። ስለዚህ በተገኘው አጋጣሚ በሙሉ አማራ መሰባበር አለበት፣ እንክትክቱ መውጣት አለበት፣ ላይነሳ ነው መሰበር ያለበት ብለው የሚሉ አካላቶች አሉ። እየተሰበርክ ነው፣ እንክትክትህ እየወጣ ነው፣ መግቢያ መውጫ ቀዳዳ እያጣህ ነው ያለው። Elite ኦችን እርስ በራስ እየበላህ ነው ያለው። የአማራ ጀነራል ከነዘመነ ጋር ነው እየተጋደለ ያለው። የአማራ ኮሎኔል ነው እየተጋደለ ያለው። የአማራ ሚሊሻ ነው ከወንድሙ ጋር እየተጋደለ ያለው። የአማራ ልዩ ኃይል ነው ከወንድሞቹ ጋር እየተጋደለ ያለው። ዛሬ ድንኳን እየተከለ ያለው በዚህ በኩል የፋኖ በዚህ በኩል የመንግስት ነው። የት ነው የሚያስኬድህ? አባትና ልጅ ነው እየሞተ ያለው። ከመንግስት አባት ከዚህኛው ልጅ ወዴት ነው እየሄድክ ያለው? ማንን ነው እየጠቀምክ ያለው? ስለዚህ ይሄንን ቆም ብሎ ማሰላሰል ማሰብ ይጠይቃል። ለምን ግራ ተገባን? ዲያስፖራው ለምን ፍርክስክሱ ወጣ? የአማራ ዲያስፖራ ማሰብ ይጠይቃል። የተሳሳተ illusion እየሆኑ መኖር አይቻልም። ነገ ስትነቃ ሌላ ነው space ኡ፣ reality ው ሌላ ነው። ስለዚህ ጦርነት ይብቃ፣ ድርድር ይምጣ፣ ውይይት ይምጣ፣ pressure ይደረግ። ዲያስፖራው በዚህ መልኩ ቢያንስ ይውጣ አደባባይ፣ ጦርነት ይብቃ ብሎ።
አደባባዩን ያስጨንቅ። ከዛ ደረጃ ካልታየ፣ stop the war ካልተባለ አደገኛ ነው። አማራው ስብርብሩ እየወጣ ነው። እንክትክቱ እየወጣ ነው። የጀርባ አጥንቱ እየተሰበረ ነው። በዚህ የሚደሰት እንዳለ አውቃለሁ። ቢያንስ ግን እኔ ደስ አይለኝም። በእናቴ አማራ ስለሆንኩ አይደለም፣ ማህበረሰቤ ስለሆነ ነው። Like አርጉ፣ subscribe አርጉ፣ share አርጉ። የዛሬው ፕሮግራማችን በዚህ ይጠናቀቃል። መልካም ቀን።